እኛ ስንመጣ አመጣጣችን በተረታ ተረት አይደለም፣ አሉሽ ባሉሽ አይደለም፣ ሰዎች ባወሩልን አይደለም። እኛ አመጣጣችን ግርማውን አይተን። ዝም ብለህ አይደለም የጌታ የሆንከው፣ ዝም ብለህ አይደለም እጅን የሰጠኸው። አንተ እኮ ክብር አግኝቶህ ነው። የጸና የትንቢት ቃል አላችሁ የማይለዋወጥ፣ ከፍ ቢልም ዝቅ ቢልም፣ ችግር ቢመጣም መከራ ቢመጣም፣ ነገስታት ቢለወጡ ባይለወጡ፣ የኑሮ ውድነት ቢጨምር ባይጨምር፣ ደመወዝ ቢኖር ባይኖር፣ ይሄ አለ። ምን አለ? ምን አለ? የጸና ቃል፣ የሚያሻግር ቃል፣ ሰው የሚያደርግ ቃል፣ መዓዛ የሚቀይር ቃል፣ ሕይወት ያለበት ቃል፣ ጠረን የሚቀይር ቃል። አንተ በጌታ መሆንህን እንደ ኪሳራ አትቁጠረው። አገልጋይ መሆንህን እንደ ከሰረ ሰው አትቁጠረው። ከዚህ በኋላ ሁሉም ይከተላቸዋል። መጀመሪያ ይሄ ነው። ማንም ለራሱ እንደፈለገ ሊተረጉም ሊያወርደው አይችልም። ይሄን መተርጎም የሚችለው ቅዱስ መንፈስ ነው። ኢያሱ ስለዚህ የሕግ ቃል ይላል፣ የሕይወት ቃል፣ ይሄም መጽሐፍ በቀንና በሌሊት አሰላስሉት ይሄ ቃል እያለ ይነግራል። ስለዚህ ካለብህ challenge ማምለጥ የምችለው ይሄን ቃል ቀንና ሌሊት ስታመነዥክ ነው። ከፊታችሁ ያሉ ጠላቶቻችሁን ተሰልፈው የሚጠብቋችሁን አመድ እያደረጋችሁ መሄድ የምትችሉት ይሄን ቃል ስትበሉ። ለዚህ ቃል ለመብራት እንደምትጠነቀቁ፣ ለምሳሌ ይሄ መብራት ቢጠፋ ብዙ ላያስጨንቃችሁ። ድቅድቅ ያለ ጫካ ውስጥ የሚሄድ ሰው ግን ሻማ እያደረገ የነገ እግሩ ነው፣ መሄጃው ነው፣ መንገዱ ነው፣ ተስፋው ነው። ነገው የሚወከለው እዛች መብራት ላይ ነው። ጨለማ በወረረበት ቦታ ላይ ያቺ መብራት ለሱ ህልውናው ናት፣ ዋስትናው ናት። ያቺ መብራት እንዳትጠፋበት እንደዚህ አድርጎ ሻማ ወይም ኩራዝ እንደሚጠነቀቅ ለዚህ የሕግ ቃል ተጠንቅቃችሁ፣ ይሄ ቃል ከተጠነቀቃችሁለት አሁን ስደት አስገጥሟችሁ በእሳት እየፈተናችሁ እንደ ምጻተኛ እንደ ስደተኛ ካደረጋችሁ ከዚህ እሳት ያተርፋችኋል።